አብረን እየኖርን ያለ ሰው ሊገነጠሉ ነው እያለ እሱ ራሱ መሪ ሆኖ።
ተቋም ድረስ መጥተው አመልክተው ይስተናገዱ ተብለዋል እኮ እሳቸው።
በደብዳቤ ካለ ደብዳቤ ይስጡኝ፣ መረጃ ካለ። እኔ በአፍ ሳይሆን ማምነው በደብዳቤ ስለሆነ ስራውን እየሰራው ያለው።
አመራሩ ወይ ተደናግጦ ወይ ደግሞ አስቸኳይ እርምጃ ወስደዋል ተብለው እንዲባሉ።
ተቋም ሄዶ አንድ ግለሰብ ዘግቶ አንድ ግለሰብ የሚከፍትበት አግባብ የለውም።
ስለዚህ የገዛናቸውን ቤቶች ማሸግ ስልጣን አላቸው ወይ?
የምን መጽሐፍ ነው፣ የምን library ነው ምናምን ብለው ብትንትን አድርገውት ስብርብር አድርገውት shelf ኡን ሁሉ ሄዱ።
መፍረሱ አግባብ አለው ብዬ ነው ማምነው።
ልክ 6 ሰዓት ላይ የመድኃኒዓለም ድግስ ሰው እየበላ መጡ።
ሊጡስ በቃ ተበላሸ።
ወደ 40 ኪሎ የሚሆን ሊጥ።
የምትጠይቁኝ ከሆነ እዚህ ሴቶች የሚሰሩትን ስራዎች ሁሉ አበላሻለሁ።
እሱ የተናገረው ህገ ወጦች ስለሆኑ፣ እኛ ምንድን ነው ህገ ወጥ? እኛ እኮ የቢሮ ሰራተኞች ነን።
ስለመጣችሁ ከልብ አድርገን ነው የምናመሰግነው። በኢትዮ ኢንፎ ሚዲያ ተከታታዮች ስም እዚህ ስቱዲያችን ድረስ መጥታችሁ ቅሬታ አለን፣ ቅሬታችንን እናንተ ጋር ማቅረብ እንፈልጋለን ብላችኋል። እንግዲህ ስለመጣችሁ ክብረት ይስጥልን፣ ከልብ አድርገን ነው የምናመሰግነው። ወደ ጉዳያችን ከመግባታችን በፊት እንተዋወቅ እስኪ፣ ማን እንበል?
እኔ አንቺን አልሙሉ እባላለሁ። በቦሌ ገርጂ ቁጥር 1 ኮንዶሚኒየም የብሎክ 7 ነዋሪ ነኝ።
እሺ፣ እኔ ደረጀ ገድሉ እባላለሁ። በቦሌ ገርጂ ቁጥር 1 ኮንዶሚኒየም የህንፃ 7 ጥገና ኮሚቴ አስተባባሪ ነኝ።
እንግዲህ አሁን ዛሬ እየኖራችሁ ካላችሁበት የጋራ መኖሪያ ቤት ጋር ተያይዞ በብዙ መገፋት በብዙ በደል ውስጥ ነው ያለነው። እየተገፋን ነው፣ እየተበደልን፣ ለብዙ ግቢ ለሌላም ነዋሪ ለግቢውም even ሳይቀር አርአያ የሚሆኑ ስራዎች እየሰራን በአንድ በኩል እየተመሰገንን በአንድ በኩል ደግሞ ደስ የማይል ነገር እየተደረገብን ነው ስትሉ ነው ቅሬታችሁን የነገራችሁ። ምንድን ነው የሆናችሁት ነገር? ምንድን ነው የተከሰተው?
እንግዲህ ያው መጀመሪያ ለመንደርደሪያ ያክል ብናገር የቦሌ ገርጂ ቁጥር 1 ኮንዶሚኒየም በ2097 ዓመተ ምህረት ነው የተመሰረተው። የቦሌ ገርጂ ቁጥር 1 ኮንዶሚኒየም መካከል የህንፃ 7 ሁለት ህንፃዎች ሲኖሩት ሀና ለ ነው። ነዋሪዎቹም ወደ 40 ይጠጋሉ። ለመጀመሪያ ጊዜ በራሳቸው ተነሳሽነት ያደሱና እንደሚቻልም ማለት ነው ኮንዶሚኒየም መታደስ እንዳለበት ያሳዩ ናቸው። ከ4 ዓመት በፊት ማለት ነው ቦሌ ገርጂ ቁጥር 1። ሌላ እንግዲህ የብሎክ 7 ደግሞ እንደዚሁ ከግቢው የሚለየው በየአመቱ በዓሎች ይኖራሉ። በዛ በዓል ላይ አብላጫ ውጤት ያመጡ ተማሪዎች ይሸለማሉ። የህፃናት ክበብ አለ። እነሱ ክበቦችም እንደዚህ ግጥሞች፣ መጻጽፎች፣ ድራማዎች እየሰሩ እንደዚሁ ማበረታቻ ይደረጋልና ሁልጊዜ ልጆች እንዲተጉ ይሆናል ማለት ነው። ሌላ እንደዚሁ በሀገር አቀፍ ደረጃ ለምሳሌ ምናልባት ያው ሁሉም ከሀገር አቀፍ ውጭም ሚዲያዎች የተላለፈ ነው የአባይ ግድብ ማለት ነው። የማሳያ ፕሮግራምም የተዘጋጀው በዚህ ህንፃ ነው እና የህንፃው ነዋሪዎች እንትኖችን ያሳዩባቸው ሁኔታዎች ናቸው ያሉት። አዎ።
አጠቃላይ ግቢ ውስጥ ምን ያህል ብሎኮች ናቸው ያሉት?
27 የመኖሪያና አንድ የንግድ ህንፃ አለ። 28 ብሎኮች አሉ።
መልካም። ከነዛ ከ28 ብሎኮች ውስጥ አንዱ ነው የእናንተ ብሎክ።
የእኛ ብሎክ አንድ ነው። ሁለት ህንፃዎች ናቸው።
ሁለት ህንፃዎች ናቸው። ብሎክ 7 ተብሎ ይጠራል። ስለዚህ ግቢው የጋራ ኮሚቴ አለው።
አለው።
ትልቅ ግቢ ነው፣ አይተነዋል። Parking ተከፍሎ ይገባበታል። በጣም ሰፊ ግቢ ነው። የእናንተ ብሎክ ደግሞ እንዳየነው ከሆነ፣ እናንተም እንደላካችሁልን መረጃ፣ እዛ መተን የደረሰባችሁንም በደል እንዳየነው ከሆነ፣ ከዚህ ቀደም በኢቢኤስም የሳምንቱን ዜናዎች በሚዳስስበትም ጊዜ በኮንዶሚኒየም ደረጃ ለመጀመሪያ ጊዜ ሙሉ ህንፃውን፣ መወጣጫውን ሳይሆን ሙሉ ህንፃውን ያደሰ ብለው ትልቅ recognition የተሰጠው ትልቅ ኮሚቴ ነው ያለው። በጣም ብርቱ ናችሁ። በዚህ አጋጣሚ ማድነቅ እንፈልጋለን፣ ያየነውን ነገር ማለት ነው። አሁን ይህን ሁሉ እያደረጋችሁ፣ ህፃናት እየሸለማችሁ፣ ለአባይ ግድብ እየረዳችሁ፣ ኮቪድ ገና መጣ ሲባል ንጽህና መጠበቂያ እያስቀመጣችሁ፣ ሌሎች ሌሎችም ምናልባት ደግሞ እርሶም የሚነግሩን ሌላ ደግሞ ከእንጀራ ጋር ተያይዞ ደግሞ ንጽህናው የተጠበቀ ምግብ እንዲገኝ እዛው ግቢ የሰራችሁት ብዙ ስራ አለ። አሁን ይሄ ሁሉ ስራ እየሰራችሁ የተሰጣችሁ ብዙ የእውቅና ደብዳቤ አለ። ታዲያ ምንድን ነው የደረሰባችሁ በደል እንደዚህ እየተንቀሳቀሳችሁ እያላችሁ?
አዎ፣ የደረሰብን በደል ምንድን ነው? እንግዲህ በግቢ ውስጥ ለመጀመሪያ ጊዜ የሴቶች የመረዳጃ እድር ያደረገው የእኛ ብሎክ ነው።
የሁለታችሁ ብሎክ 7 ብቻ?
ብሎክ 7 ብቻ ማለት ነው። ያ እድር 2003 ላይ ተመሰረተ። ያው ለማህበረሰቡ አገልግሎት በሀዘንም በደስታም ሲሰጥ ቆየ ማለት ነው። ከዛ 2011 ላይ ምንድን ነው ይሄ ጠንካራ ነው፣ በወረዳውም ለእርዳታም ለምንም ብዙ ነገር እያደረገ ያለ ስለሆነ ወደ ልማት ለምን እንትን አይባልም ሲባል ወረዳውን ጠየቅንና እንዲሁም የመጀመሪያ የሴቶች ሽርክና እንትን በወረዳው ትባላላችሁ፣ ስለዚህ ጥሩ ነው እንዲሁም ያበረታታ ብሎ ወረዳው ባበረታታ መሰረት ፈቃድ አውጥተን እስኪ ቢያንስ እንኳ እኛ ለትርፍ አይደለም የኔ ያደረግነው። ምክንያቱም ሁሉም የመንግስት ሰራተኛ ነው፣ ሁሉም ደህና ነዋሪ ነው። ግን ውጭ ይሄ የጀሶ እንጀራ ሌላ ነገር ከመግዛት ብለን ከዛው ብሎክ ላለ ሰው በትንሽ በመጠነኛ ዋጋ እንጀራ እየጋገርን እናከፋፍል ነበር። በዛ መሀል ላይ አይ በቃ ይሄ ትክክል ዋናው ኮሚቴ ያው እንደሚታወቀው ብሎክ 7 ከሌሎቹ ብሎኮች የተሻለ ስራ ስለሚሰራ ዋናው ኮሚቴ ደግሞ የእኛን ያህል ስራ አልሰራም ሲጀመር ማለት ያው እናንተም ግቢው እንዳያችሁት ግቢው ብዙም ልማት የተሰራበት አይደለም። ዋና ስራ ልማት ስራ የተሰራበት ከኛ ብሎክ ነው። እንደውም እኛ ምንድን ነው ያደረግነው እንደ ሴቶች መረዳጃ እድር እንደ እንትንም እንደ ሽርክናም ልክ ያንን ስንጀምር ውሃና መብራት ህጋዊ ፈቃድ አወጣን። ሌሎች ብሎክም ውሃ ያስገቡም አሉ። ያ ደግሞ ውሃና መብራት ምንድን ነው በዋናነት የሚያገለግለው የግቢውን አትክልት በማጠጣት ግቢው ሳምንት እንዲጸዳ በሳምንት አንድ ቀን እንዲጸዳ ማታ ማታ ላይ ያው ጨለማ ስለሚሆን ለሌባም ስለሚጋለጥ መብራት ደግሞ በነፃ 40ው ሰው ማህበረሰቡ እንዲጠቀም በማለት ያንን አገልግሎት እንዲሰጥ ብለን ያለምንም ትርፍ ያንን ስራ ስንሰራ ቆየን። በመሀል ላይ አይ ይሄ ነገር ይቆም ተባለ። ይቁም ከተባለ እኛ ትርፍ ስለማናገኝበት እንዲሁም የተሻለ አራት ልጆች እንረዳበታለን። ስለዚህ ያው ለልጆቹ እርዳታ ካልሆነ በቀር እኛ ምንም የምንጠቀመው ነገር የለም ብለን አቆም።
እንጀራው ግን ለግቢው ነዋሪ ንጹህ እንጀራ ግን
አዎ ስናቀርብ ነበር። ያንን አቆምን። በቃ ለምን እንጀራ ይጋገራል ሲባል አቆም ነው። እንጀራውን አቁመን እያለ ትንሽ ቆርቆሮ በቆርቆሮ store አለችን ማለት እንግዲህ የወንዱ ኮሚቴም ትልቅ ኮንቴነር አስቀምጦ የእቃ ማከማቻ ምናምን እንዳለ ሁሉ እኛ ትንሽ ቆርቆሮ በቆርቆሮ ትንሽ ነበረችን ቤት ማለት ነው። ያችን ቤት ህገ ወጥ ነው ብሎ ደንብ መጥቶ አፈረሰው። ለእኛ ምንም information ሳይነገረን ለዋናው ኮሚቴ አሳውቅ ያለው ብሎ ያው እንግዲህ ዋናው ኮሚቴ አንደኛ ችግሩ ምንድን ነው? እኛን አያወያይም። ብሎክ 7 በቃ ልክ ቀድሞ የተሻለ ስራ ስለሰራ በለጡን በሚለው ነገር አወያይቶ አያውቅም።
የሚመለከታቸው አካላት ስልክ ከመለሱ በስልክ ድምጻቸውን እዚሁ ቪዲዮ ላይ መልእክታቸውን ለማስተላለፍ እንሞክራለን። Hello ወይዘሮ ሮማን ጤና ይስጥልኝ።
አብሮ ይስጥልኝ።
ኤልያስ እባላለሁ ከኢትዮ ኢንፎ ሚዲያ ነው መደውልሎት እና ፈቃዱ ከሆነ እናንተ ቢሮ ላይ የተነሳ ቅሬታ አለና መረጃ ሊሰጡኝ ከቻሉ እዚሁ ላይ ማውራት እንችላለን ወይ? ፈቃደኛ ስለሆኑልኝ እጅግ በጣም ከልብ አድርጌ አመሰግናለሁ ወይዘሮ ሮማን።
ችግር የለውም። እሺ፣ ጉዳዩ የብሎክ 7ቱ case ነው።
የብሎክ 7ቱ ጉዳይ ነው። ንብረት ታሽጎባቸዋል። እዛ ውስጥ የሚበላሽ እቃ አለ።
ብሎኩ ላይ ደብዳቤ ከተሰጠኝ ማስጠንቀቂያ ከተሰጠን ከዛ ቀን ጀምሮ ሰው የቆጠብ ኃላፊነት የዛ ሰው ነው።
ማስጠንቀቂያ ሰጥታችሁ ነበረ?
ሰጥተን ነበረ።
ምን እቃ አውጡ ይታሸጋል ወይስ ምንድን ነበር ማስጠንቀቂያው?
በ24 ሰዓት ውስጥ ውስጥ ላይ ያለውን ንብረታችሁን አውጡ የሚለውን ደብዳቤ በሁለት ጊዜ ሰጥተነዋል።
ሰጥታችሁ ነበረ?
ወረዳው ሲያፈርሰው ሂደን እስከ ክፍለ ከተማ ስንጠይቅ እኛ እኮ ከዋናው ኮሚቴ ጋር ተነጋግራችሁ ምንም ህገወጥነቱ ብዙ ስለማይታየን መፍትሄ ይዘው መፈለግ ትችላላችሁ ሲሉን የብሎኩ አራት አምስት ሰው የሚሆን ሂደን አናገርናቸው። ዋናው ኮሚቴ እኛ እጃችን የለበት የምናውቀው ነገር የለም ብለው ካዱ። እኛ እንዲፈርስም አላደር እንደውም እናንተ green house ኡን በተሻለ የግቢው እንደውም ውሻ የተለያየ ነገር ነው የሚያድርበት፣ እናንተ ግን ይህን ነገር በንጽህና ተጠቅማችሁ ጥሩ አድርጋችሁ ስለያዛችሁት እኛ ምን አድርጋችሁና ምናምን ብለው ልክ እንደማያውቁ አድርገው እንትን አሉት። ደንቦች መጥተው ቆርቆሮውን ወሰዱት። ይውሰዱት፣ እኛ ምንም የምንጠቀመው ነገርም ግን ንብረት ነው የተወሰደብን። ከዛ እንደዛም ብሎ process ላይ እያለ መጥተው አሸጉት። ቤቶች ማለት ሁሉም green house እንደሚጠቀምበት ያለንን ቤት ማለት ነው። እንግዲህ እንደሚታወቀው ያ ሲሰጠን ለአምስት ለስድስት ሲሰጠን ክሰልም ልናስቀምጥበት እንችላለን፣ የተለያየ እቃም ልናስቀምጥበት እንችላለን። ያለምንም ማስረጃ ያለምንም ነገር መጥተው አሸጉት። እኔ እንዲያውም በዛ አጋጣሚ ማክሰኞ ዕለት የመድኃኒዓለም ዝክር ነበረኝ። በጣም አዎ፣ በጣም ብዙ ህዝብ ጠርቼ ልክ ከስራ እንዳለው ተደወለልኝ። ሲደወልልኝ ምንድን ነው ምናምን ሲል ኧረ ቤቱ እኮ ታሸገ ምናምን አሉኝ። ምኑ ነው ምናምን ስላቸው በቃ ሁሉንም መጥተው አሸጉት ተባለ።
ልክ እንግዲህ እኔ በጣም ኃላፊነት ቦታ ነው ያለሁት፣ ብዙ ስራ አለኝ። አርብ ሄድኩ ወደ ቢሮ ማለት ነው። ከዛ ሄድኩ ክፍለ ከተማ ሄድን፣ እኔ ሶስት ሰዎች ሆነን ማለት ነው። ምንድን ነው ያደረግነው ነገር?
Green House ላይ ህገወጥ ስራ ይሰራል ተብሎ በተደጋጋሚ ኬን በፈጠረው ሁኔታ ከከተማ ከክፍለ ከተማ በደረጃውን በጠበቀ እስከ ተቋሜ ድረስ ደብዳቤዎቹን በተከታታይ ከሰጠውኝ እስከ ተቋሜ ድረስ ጠርቼ በቃለ ጉባኤ ካናገርኩኝ በኋላ ማለት ነው። ችግር አለበት ከተባለ፣ ችግር እንዳለበት ህብረተሰቡ ካመነበት፣ ችግር እንዳለበት ኮሚቴው ካመነ፣ ችግር እንዳለበት የህብረት ስራ ማህበር ካመነበት፣ ቤቶች አስተዳደር ካመነበት ማለት ነው። ችግሩ እልባት እስኪያገኝ ድረስ መታሸጉ አግባብነት የለውም ብዬ አላምንም። መጀመሪያ ደረጃ እዛ ከመታሸጉ በፊት በግብረ ኃይል ሄደን ከኮሚቴ ተዋቅሮ ለማየት የሞከርንበት ሁኔታ አለ። ኮሚናሉ ማለት ነው። ስንመለከት እነ አንድ አሁን የእንጀራ የሚባለው እንጀራ ልጥ አለ በሚባለው ክፍል ኮሚናሉ ችግር እንዳለበት ህብረተሰቡ እዛው በዛው ስላለ ያውቃል። እንጀራ የሚጋገርበት የራሱ ብሎክ አለው፣ ቤት አለው። እዛ ቦታ ላይ አንደኛ ጥያቄ የሚነሳው የህገወጥ እንጀራ ይጋገራል በሚለው ነው እየተነሳ ያለው ማለት ነው።
እኛ ለማህበረሰቡ ከመርዳት ኮቪድ ላይ እንግዲህ ዋናው ኮሚቴ ምንም ስራ ሳይሰራ በር ላይ የሚገባው ሰው 720 ሰው ሁሉ የሚገባው ሰው እጁን እንዲታጠብ ኮቪድን ከመከላከል ብለን ሳሙናና ውሃ ማንም support ሳያደርገን ከዋናው በር ላይ፣ ከግቢው ደግሞ ከብሎክ 7 በር ላይ ደግሞ ውሃና ሳሙና አድርገን በዛን ሰዓት ኮቪድ እርዳታ ለሌላቸው ሲባል ወረዳውን ረድተን የአባይ ቦንድ ገዝተን ይህ ሁሉ እውቅና አለን። ደብዳቤ እንደውም የምስጋና ደብዳቤ ሁሉ እየተሰጠ ምንድን ነው ያጠፋነው ጥፋት ብለን የዋና ስራ አስፈጻሚን የቦሌ ክፍለ ከተማን ሂደን አናገር፣ እንዴ ምንም ጥፋት እኮ የለውም አለ። ምንድን ነው ያደረገች? ይሄ ጥፋት አይደለም። ስለዚህ ዋና ስራ አስፈጻሚዋን ልደውልላት ብሎ ደወለላት። ሲደውልላት ይኸውልሽ ሀና ነው የምትባል ስራ አስፈጻሚ፣ ምንድን ነው እነዚህ ያደረጉት? ለምሳሌ ዋናው እድር የወንድ እድር ትልቅ ኮንቴነር አስቀምጦ ካጠገባቸው አለ። እነሱ ግን ትንሽ ቆርቆሮ ሰራች ብላችሁ አፈረሳችሁ። ምን አድርገው ነው? ስለዚህ የወንዶቹ እድር treat እንደሚደረግም እነሱም treat ይደረጉ፣ የተወሰደ ንብረታቸው ደግሞ አስቸኳይ እንዲመለስላቸው፣ እንዲሁም ከወንዶች በተሻለ ሴቶች ልማታዊ ሲሆኑ እንዲሁም የተሻለ treat ሊደረጉ ነው የሚገባል። ስለዚህ አስቸኳይ መፍትሄ መስጠት አለብሽ። አስቸኳይ ንብረታቸው የሚመለስ፣ የታሸገው ነገር ይከፈት ብሎ አለ።
ግብረ ኃይል የወሰነውን ነገር ግብረ ኃይል አይቶት ነው እንጂ የሚከፍተው ተቋም ሄዶ አንድ ግለሰብ ዘግቶ አንድ ግለሰብ የሚከፍትበት አግባብ የለውም።
ተቋም ድረስ መጥተው አመልክተው ይስተናገዱ ተብለዋል እኮ እሳቸው።
በደብዳቤ ካለ ደብዳቤ ይስጡኝ፣ መረጃ ካለ። እኔ በአፍ ሳይሆን ማምነው በደብዳቤ ስለሆነ ስራውን እየሰራው ያለው በደብዳቤ ካለ ያምጡልኝ።
ከዛ ሄድን ቀጥታ ነው የሄድኩት። ምክንያቱም ማክሰኞ ድግስ አለብኝ፣ አርብ ነው የሄድኩት። ሮብ የተወካሊት ነው።
ሊጡ ላይ ታሽጎ?
አዎ ታሽጎ ምንድነው ምንድን አልተባለ ታሽጓል።
ድግሱ ከነገ ወዲያ ነው።
አዎ ከዛ ሄድኩና ምንድነው ያጠፋ ነው አልናት። ምንም አላጠፋችሁም፣ እኔ እንደውም መታሸጉን አላውቅም ብላ ያሸጉትን የቤቶች የምናምን የደንብ ምናምን ሁሉ ሰበሰበቻቸው። እሺ ምንድን ነው ያደረግነው አልናቸው። ይሄ ደግሞ የቀጠና ተጠሪው ሰውዬም ተጠራ። እሺ አንተ አወያይቻለሁ፣ እንግዲህ እሱ ነው ተክሉ የሚባል ሰውዬ ነው አወያይቻለሁ ብሎ ይሄ ወረቀት አምጥቶልኛል፣ ብሎካችሁ ላይ መጥቶ አወያይቶ አለችን።
አወያይቶ አስማምቷል።
አስማምቷል ብሎ አለችን። መች ነው ያወያየህና አልነው። እንዴ መች ነው? እኛ አይ ከዋናው ጽሕፈት ቤት ሂደን የብሎክ ተወካይ፣ እንዴ ብሎክ ተወካይ እኮ እኛን እንትን አይለንም፣ እኛ የተጎዳ ነው ሴቶች ነን። ከዛ ከብሎኩ መጥተን ምንሽ ነው ያወያየን ስንለው አፍሮሱም ዝም ብሎ ትቶ ወጣ ማለት ነው ደንግጦ። ከዛ በኋላ ተጠየቁ በእንትን ምንድን ነው ችግሩ ሲባል አይ አቶ ደረጀ ያኔ አስፈትሽ ሲባል ሴትዮዋ ስትጠቁም እዛ ቅሬታ አለኝ ያለችው ሴትዮ ስትጠቁም አቶ ደረጀ አስከፍት ሲባል እምቢ ስላለ ነው። የእሱ እኮ አንድ ክፍል ቤት ናት። እንግዲህ ለአምስት ከተሰጡት አንድ ክፍል ቤት ናት የሱ። ግን የታሸገው ግን ስድስት ክፍል ቤት ነው።
ክፍሎቹን ግልጽ ለማድረግ ቤቶቹ ሲሰሩ communal የሚባል የጋራ መጠቀሚያ አለ። እሱ ላይ ያሉ ክፍሎች ተከፋፍለው እቃ ማስቀመጫ ተደርገው ተሰጥተዋችኋል። አንዷ ቤት ለአምስት፣ አንዷ ቤት ለአምስት፣ አምስት ቤት ታሸገ እንጂ የታሸገው አጠቃላይ የነዋሪው ነው ማለት ነው።
ምንም እኮ የሚገናኝ ነገር የለውም። Even የሌላ ብሎክም የደረሳቸው እኛ ጋር አሉ። ምክንያቱም ኮሚቴው ሲያከፋፍል፣ ዋናው ኮሚቴ ሲያከፋፍል የብሎክ 7 ለምሳሌ ከ40 ሰው በላይ calculate ሲደረግ ከሆነ ቤቱን ለሌላ ሰውም ተጨማሪ ተብሎ የሌላ ብሎክም አለ። እንኳን
ስለዚህ የእርሶም ሊጥ ለመድኃኔዓለም ለድግስ የተቦካውም ሊጥ እዛው
ከዛው ክፍል ነው። ከዛ ሄድኩና እሺ አቶ ደረጀ የራሱ ምክንያት ሊኖረው ይችላል። እኛ ግን ያለ ምንም ነገር ከእሱ ጋር ፊት ለፊት ተገናኝታችሁ እኛ ግን እናንተን አይተናችሁ ማናውቅም ስራ ቦታ እያለው ነው እኔ ተደውሎ የተነገርና ለማስጠንቀቂያ ምንም ጥፋት በሌለበት ያለ ምንም ምክንያት ለምንድን ነው የታሸገ አልኳት። አይ እኛ እሱም እምቢ ስላለ ነው አላስከፍትም ስላለ። እንዴ የእሱ እኮ አንድ ክፍል ነው ያውም ለአምስት የተሰጠ፣ ያ ግን የ40 ሰው ከ40 ሰው በላይ እንዲያውም ወደ 50 ሰው የ50 ሰው ቤት ነው ያሸጋችሁት።
ከብሎክ 7 ውጭ ሌላ ከሌላ ቦታ የመጡት አሉ የሚለው ነገር መጣራት አለበት። አሁንም እያጣራ ነው ያለነው ነገር አለና ግን አንድ ኮሚናል ኦሎክስ በኮሚናሉ ላይ ቅሬታ የተነሳውና እየሰራን ያለነውም በኦሎክስ ኮሚናሉ ላይ ስለሆነ ነው። አሁን ብሎክ 7 ይሁን በብሎክ 4 ይሁን በብሎክ 6 ይሁን እኔ እያንዳንዱ ሰው ከየት ነው የመጣው የሚለው እውቅና የለኝም። በብሎክ 7 ላይ ቅሬታ ብሎክ 7 green house ላይ ቅሬታ አለ ተብሎ በመጣው ነው እንጂ የሚሰራው በአንድ class ላይ እየሰራው አይደለም፣ እንደ ተቋም ማለት ነው።
በዋናነት ግን እኔ መድኃኒዓለም ዝክር አለብኝ። ብዙ ሰው ነው የጠራሁት። ስለዚህ አስቸኳይ ሊጡ እንዲከፈትልኝ አልኩ። ከዛ ተሰብስበ በቃ እሺ እንሰብሰብና በቃለ ጉባኤ ስለሆነ የታሸገው ተሰብስበን ቃለ ጉባኤውን እንትን ብለን እንከፍትልሻለን አሉ። እሺ መቼ ስላቸው ዛሬ በቃ ማታ አርብ ዕለት ነው የሄድኩት፣ እንከፍትልሻለን። እሺ ስጠብቅ መሸ። ስደውል ለሀናም ሮማን ለምትባለው በቃ ያልደወልኩበት የለም። እሺ ብለው ቅዳሜ ጧት ደግሞ ሄድኩ ከቢሯቸው ማለት ነው። ሲሄድ ቅዳሜ ጧትም በቃ ዛሬ አልገባንም ግን እንደሚሆን ይሆናል ምናምን ብላ text አደረገችልኝ ሀና የምትባለው ማለት ነው።
ድግሱ መቼ ነበር?
ማክሰኞ።
ድግሱ ማክሰኞ ነበር። እሺ።
ከዛ እሁድም እንከፍተዋለን አሉ። እሁድ ደወለልኝ አንድ ደንብ ስልኩ እንደውም አለ። ከሀና ጋር እኮ ተነጋግረን ሮማን ስልኳን ስለማታነሳ እኔ ከፈትልሻል ብሎ እሁድም ሙሉ ቀን ስጠብቅ የለም። ሰኞ text አደረገችልኝ ሀና የምትባለው ዋና ስራ አስፈጻሚው 5 ሰዓት ተኩል መጥተው ይከፍቱልሻል text ኡ አለ ስትለኝ ስጠብቅ 11 ሰዓት ሆነ። ስድስቴ ወደ 10 ይሆናል ከእሷ ጋር የደወልኩት። ስጠብቅ የለም 11 ሰዓት ሆነ። እንጀራም ሳላዝ እንግዲህ ማክሰኞ ነው ድግሱ፣ እስከ ሰኞ 11 ሰዓት ጠበቅኩ። አሁን እንመጣለን ምናምን ምናምን እያሉ ማለት ከዛ ምን ላድርግ እንጀራ አጥቼ በመግዛት ተንከራትቼ ጎረቤቶች ሁሉ ማለት ነው። ምክንያቱም ያለ ትዕዛዝ ያን ሁሉ እንጀራ የት ይገኛል? ጎረቤት ሁሉ በየአቅጣጫው ዙሮ እንጀራው ተገዝቶ ያው መድኃኒዓለም ዝክር ተደረገ እላለሁ። ከዛ መቼ መጡ መሰለህ? ልክ 6 ሰዓት ላይ የመድኃኒዓለም ድግስ ሰው እየበላ መጡ።
የዕለት ሁለት ሊከፍቱ
የዕለት ዕለት 6 ሰዓት ያው ምን ሆናችሁ ነው ስላቸው የምትፈልጊ ከሆነ ልንከፍትልሽ ምናምን ናቸው። እንዴ የምትፈልጊ ልንከፍትልሽ ነው። አይ ይህን ያህል ቀን እናንተን በመለመን ስራዬን ትቼ እየጠበኳችሁ እስከ ዛሬ ያልከፈታ ዛሬ ከፍታችሁት ምን ይሰራልኛል አልኳት። የማትፈልጊ ከሆነ እንደውም አንከፍትም አለች። አዎ አትክፈችው አልኳት። ከዛ እንደዛ ሆኖ በቃ አልተከፈተም።
አልተከፈተም። አሁን ሊጡስ በቃ ተበላሸ።
ወደ 40 ኪሎ የሚሆን ሊጥ ዱቄት ማለት ነው ተወቅቶ እንግዲህ ሰው ሁሉ ባለበት ስንት ማህበረሰብ እንግዲህ በዚህ ኑሮ ውድነት ስንት ህዝብ የሚበላው ቢያንስ ለእኔ እንኳ ባይሆን ስንት ህዝብ ስንት የተራበ ህዝብ ባለበት በእነሱ ያው ኃላፊነታቸውን ለምን እንደሆነ እኔ መበቀል እንግዲህ ጥሩ ነገር በመስራት ለወረዳውም ሆነ ለማህበረሰቡ ለግቢው አርአያ የሚሆን ስራ ከመስራት ውጭ እኛ ምንም ያጠፋነው ነገር የለም። Even መጽሐፍ ልጆች እንግዲህ የመጽሐፍ መደርደሪያ ከሰው ተውሰን ልጆች በትርፍ ሰዓታቸው ሌላ ቦታ ከሚሄዱ የብሎኩ ልጆች ተብሎ የተደረደሩ መጽሐፍ መጥተው የምን መጽሐፍ ነው የምን library ነው ምናምን ብለው ብትንትን አድርገውት ስብርብር አድርገውት shelf ኡን ሁሉ ሄዱ።
እንደው በምን አግባብ ነው library ላይ ቅሬታ ተነስቶ library እንኳን እንዲፈርስ የሚደረገው? Library ዎቹ የፈረሰው library ላይ ማን ነው ቅሬታ ያነሳው? ልጆቹ የሚማሩበት ልጆቹ ወደ ንባብ ሄደው አእምሯቸው የሚያጎለብቱበት library ፈርሷል። ይህንንስ እንደው በምን አግባብ ያዩታል?
Library አልፈረሰም ማለት ቤት ሆኖ እንደ ቤት የተሰራ library የፈረሰ የለም ማለት library ቢኖር እንኳን ደንብ አለ አይደለም? ደንብ እኮ ደንብ ስራው ምንድን ነው? በመንግስት መሬት ላይ ዝም ብሎ ቦታ ላይ ቤት ከተሰራ የማፍረስ ኃላፊነት መብት አላቸው። ስለዚህ ይሄኛው ፈረሳ ሲካሄድ በቤቶች አስተዳደር ብቻ ሳይሆን የተካሄደበት ቅድም ብያለሁ፣ በግብረ ኃይል ነው የፈረሰበት። አግባብን በግብረ ኃይል ነው ያፈረሰም ግብረ ኃይሉ ነው። ስለዚህ ግብረ ኃይሉን በምን አይነት እይታ ነው ያየው? እሱ ይብራራል፣ ችግር የለውም። አንደኛው library ቢሆንም library እራሱ በባዶ ቦታ ላይ የተሰርቶ ከሆነ አግባብነት አለው ብዬ አላምንም። ስለዚህ መፍረሱ አግባብ አለው ብዬ ነው ማምነው።
እንግዲህ ለግቢ ውስጥ ላሉ ህጻናት ይሆናል ብላችሁ የሰራችሁት library አይተነዋል። እዛ ደጅ የነበረው ነው።
አዎ፣ ተበታትኖ ማለት ነው። መጽሐፍ ሁሉ እንደዛ ቅድድድ አድርጎ ማለት ነው። ያው እንግዲህ ደንብ ቤት ንብረት እንዴት እንትን እንደሚል ታውቃል። እንደዛ ተብሎ ንብረታችንም ይመለስልን፣ እንጀራውም ሊጡም የታሸገው ስላት ንብረቱን ለማስመለስ 7500 ብር ዋናው ኮሚቴ መክፈል አለበት። እናንተን አናውቃችሁ ማለት እኛ እኮ ህጋዊ ፈቃድ ኑሮን ዋናው ኮሚቴ እርዳታ እንኳ አይተባበረንም እያላችሁ እኛ ይህን ያህል ዘመን ስንተባበር ኑረን አሁን ያለምንም reason መታችሁ ንብረታችን አውርሳችሁ እንትን አፍርሳችሁ አውድማችሁ፣ ስለዚህ እኛ ለማን ነው አቤት የምንል ብለን ነው እንግዲህ ወደ እናንተ የመጣ ነው።
የሚገርም ነው እንግዲህ ጥንካሬያችሁን እኛ እዛ ድረስ ሄደን አይተነዋል። የሰራችሁትን ነገር የላካችሁልን ቪዲዮ አለ። የሚመለከታቸው አካላት ምን አስበው ይሄንን እንዳደረጉ ግልጽ አይደለም። ያልተነሳ ሌላ በደል ነው።
እንዲሁም በዋናው ኮሚቴ ማለት ነው የሚገርም መጥተው ዋናው ኮሚቴ ጠራ ናቸው ህጋዊ መሆናችን ማለት ነው። መጥተው እንጀራውን አቅርበን ይህን እኛ የምንጋግር ይሄ እንጀራ ነው፣ እንዲሁም ለድግስ ምናምን እንዲሁም እናዛለን። ጥሩ ነገር ነው። ምክንያቱም ማህበረሰቡ እንደምታዩት ግቢ ቆሽሾ ነው ያለ። አረንጓዴ ቤት ለውሻ ለምን ማደሪያ ነው። እናንተ ግን አንደኛ ንጹህ እንጀራ አቅርባችሁ፣ ሁለተኛ ማህበረሰቡንም በዚህ መልኩ ማገዛችሁ ጥሩ ነው ብሎ ዋናው ኮሚቴ መጥቶ እኛ ግዛ ካየው green area ው ጋር ቁጭ ብሎ አብሮ ተሰብስቦ ማለት ነው እንዲህ ነው ያለን። አይ ችግር አለው ምናምን ቢለን እኮ ያን ሆኖ እናቆም ነበር፣ ግን ጥሩ ነው። እኛ እንዲሁም እንጀራ ሁሉ እናዛለን ድግስ ሲኖረን ንጹህ ጤፍ እንደዚህ እንጂ ቀምሰውታል እንጀራውንም አተ ቁጭ ብሎ ተሰብስበው።
ህብረተሰቡን በሚጠቅሙበት መልኩ ውሃ፣ መብራት በህንፃው ስም ነው የገባው። በነገራችን ላይ ውሃና መብራት አንዳንዶቹ አሁን ኮሚቴው ራሱ አንድ ደብዳቤ ለቦሌ ክፍለ ከተማ ጽፏል። ደብዳቤ በንግድ ስም ብሎ ለማሳሳት ማለት ነው። በንግድ ስም አይደለም የገባው፣ በህንፃ 7 ስም ነው መብራቱም ውሃም የገባው። እና ሲገባ ምንድን ነው ወደ አራተኛ ፎቅ ውሃዎች አይደርሱም። ያው ፕሮግራም ነው የሚመጡ፣ ስለተቸገሩ እነሱ የመጠጥም ሆነ አንዳንድ የታችን ወርዶ ልብስ የሚያጥቡበት ሁኔታና እንደዚህ የተከልናቸውም አትክልቶች የምንንከባከብበትና በግ ምናምን ይታረዳልና የአካባቢ ንጽህና ለመጠበቅ የተደረገ ነው። እና ይሄ ያው በስሜት ሄዶ የታሸጉ ቤቶች አሉ። ምናልባት ያው እህቴ ያለችውን ላስተካክል ብዬ ነው። ከታሸጉ ቤቶች መካከል እንግዲህ የታሸጉ ስድስት ክፍሎች ናቸው የተደለደሉ። በጠቅላላ ጉባኤ ውሳኔ ነው የተደለደሉት፣ የገዛናቸው ቤቶች ናቸው። እነዛ ሲደለደሉ የሚገርማቸው እንግዲህ በዝም ብሎ እንደሚታሸግ ብሎክ 7ን ለመጉዳት የተደረገ ነው። በአጋጣሚ ግን መሬት ላይ የታሸጉት የተደለደሉ ሰዎች ደግሞ አምስቱ ቤቶች የሌላ ብሎኮች ናቸው። አንድ ብሎክ ብቻ ነው የታሸገው ማለት ነው። የሌሎች ብሎኮች ነው። እንደውም እንግዲህ ተከሳሾቹ እኛ ነን። ያው በስሜት እንግዲህ በነበረው ያው ለማስረዳት በሞከርኩት ነገር እንደ መዳፈር ቆጥረውት ነው የታሸገውና ሁለት ማለት ነው ህብረተሰቡን የሚያገለግሉ ግን እንደ ማር ቤት አሁን በአመት በዓል ወቅት ማለት ነው የሚገለገሉበትን አሻሮ የተለያዩ ወጥ ምናምን የሚሰሩባቸውን ቦታዎች ግን አሽገውታልና በስሜት ነው፣ ምንም እንትን የለውም። እና ምናልባት ይህን ማድረግ ቤቶች ኤጀንሲ ማህበር እያለ ብሎክ አስተዳደር እያለ ይችላሉ የሚለው ነገር ወደፊት እናንተ የምትጠይቁት ነው ያላችሁት።
አንድ ሰውም ቅሬታ ካቀረበ ስራውን ብሎኩ ላይ ለምሳሌ አሁን ያን እንጀራ እንዲቆም የተደረገው በአንድ ሰው ቅሬታ ነው።
ህብረተሰቡ በብሎኩ ውስጥ ተጎድተናል እያሉ ህብረተሰብ አሉ ነው። ህብረተሰቡ አሁን ቅድም ያሉት አንድ ግለሰብ ናት ቅሬታ ያቀረበችው ለምትሉት መመሪያ አለው። የጋራ መኖሪያ ነው አይደለም የሚለው፣ የግል ቤቱ አይደለም። እዚህ ጋር እያወራን ያለ ነው ማለት ነው። የጋራ መኖሪያ ሲባል የጋራ መኖሪያ ማለት አንድም ሰው include ያደርጋል። አንድም ሰው ካልተስማማበት ያ የሚሰራ ነገር ማለት እንትን ላይኖረው እውቅና ላይኖረው ይችላል። ለምን? የጋራ ስለሆነ ማለት ነው። መመሪያም ስላለው ማለት ነው። ስለዚህ አሁን እዛ ላይ ያነሱት ሁለት ነው ሶስት ነው አንድ ነው አይደለም፣ target ኤ ማለት ነው። መመሪያው አንድም ሰው ቅሬታ ካለበት የዛ የቅሬታ አቅራቢው መልስ መመለስ አለበት ይላል።
ይቅርታ ወይዘሮ ሮማን፣ አንድ ግለሰብ ቅሬታ ካላቸው የአብዛኛው ሰው መብት ተጨፍልቆ የእሳቸው መብት እንደተከበረ ሆኖ እንግዲህ አሁን የአንዲት ሴትዮ ቅሬታ አቅርበዋል ተብሎ አብዛኛው ነዋሪ መብቱ ይገፈፋል ወይ ይገፋል ማለት ነው ወይንስ ሌላ የምታስታርቁበት አግባብ አለ?
ይገፈፋል አይደለም።
እሺ።
አግባብነት ባለው መንገድ ብሎክ ኮሚቴም ሆነ እዛ ላይ ያሉ ህብረተሰብ ማን መምራት እንዳለበት ብሎክ ኮሚቴ አለ። ከብሎክ ኮሚቴ አልፎ ኮሚቴ አለ። ከኮሚቴ ካለፈ ቤቶች አስተዳደር አለ። ከቤቶች አስተዳደር ካለፈ ደግሞ ወረዳው አለ። ከወረዳው ካለፈ ወደ ክፍለ ከተማ state አለው። ስለዚህ በመጀመሪያ ደረጃ እነዚህ ሰዎች ብሎክ 7 ኮሚቴም ሆነ እድሮች ሊበለው እነሱ ለአብይ ኮሚቴ ይሄ ችግር አለ፣ እንደዚህ እንደዚህ ነገር አለ ብለው አቅርበዋል። ችግራቸውን ለአብይ ኮሚቴ አቅርበዋል። ለሚሰሩት ስራ ደግሞ እውቅና አግኝተዋል። ይሄንን ነገር ማረጋገጥ እፈልጋለሁ። እኔ ደግሞ እንደ
ግን ያን ሰው ቅሬታውን ደግሞ ምንድን ነው ያደረግነው? ሁሉም ሰው እንዲሳተፍ ወረቀት ለጥፈን ነበር። ከሽርክና ማህበሩም ከእድሩም እንዲገባ ማለት ነው። ሲቋቋም መጀመሪያ ሽርክና ማህበሩ ሲቋቋም ቦርድ ላይ ጽፈን ሁሉም ሰው ያለው ነዋሪ ሴቱ ሁሉም እንዲሳተፍ ስንል አይ ትርፍ ሲያዩት ትርፍ ማም እንዳሉ እንደማይሆን ስላወቁ አይ አንሳተፍም ብለው አቆሙት ማለት ነው። እነሱ እሷ ናት እንግዲህ አንዷ ምንድነው እኛ ተሳታፊ ሳንሆን እኛ ከዚህ ነገር ሳንጠቀም ተጠቃሚ አልሆንም ያለችው ማለት ነው። እኛ ግን መጀመሪያውኑ ሽርክና ማህበሩ ሲቋቋም ለጥፈናል። ሁሉም ሰው ምክንያቱም መብቱ ስለሆነ even ከኛ ብሎክ ውጭም እንዲሳተፉ
ስለፈለጋችሁ፣ ዋናው ግን ለትርፍ ሳይሆን የዛ ግቢ ነዋሪ ንጹህ እንጀራ እንዲያገኝ ብላችሁ ነው ያንን የሽርክና ማህበር ያቋቋማችሁት። እንግዲህ መተን እንዳየነው ከሆነ የወንድ እድር አለ፣ ኮንቴነር ተከራይቶ አለ። በዚህ በኩል ደግሞ የሴት እድር ፈርሶባቸዋል። በዛኛው በኩል በእናንተ ጎን ለጎን ያለ communal አለ። ልክ የእናንተ አይነት የታሸጉ አይነት ቤቶች ያልታሸጉ አሉ። ምንድን ነው ሌላ እንደው እንግዲህ library ፈርሶባቸዋል አይተናል። አሁን የእርሱም ሊጡም እንዳለ ታሽጓል። ምናልባት አቶ ደረጀ ህጋዊ መስመሩን ተከትሎ የፍርድ ቤት ትዕዛዝ ካልመጣ በስተቀር ከፍቻ አላሳይም በሚል እንደዛ በማለት ላይ ሌሎቹም ታሽጓል። እንደምትነግሩኝ ከሆነ ከብሎክ 7 ውጭ ያሉ ነዋሪዎችም አንድ ላይ ተፈርጀው ታሽጎባቸዋል ማለት ነው። እንግዲህ ግቢያችሁን ሌባ ይመጣል ብላችሁ የሰራችሁትን ማጠር አለ፣ እሱም ፈርሶባቸዋል። እጅ መታጠቢያ አነስተኛ እና እንግዲህ እጅ መታጠቢያ ያደረጋችሁትም ነገር በሙሉ ፈርሶባቸዋል፣ ተነስቷል። ማናችሁ ምንድናችሁ ተብለው ይሄ እንግዲህ ኮቪድ ምንም አይነት የዋናው ኮሚቴ በሉ የክፍለ ከተማ በሉ የማንንም ፈቃድ አይጠይቅም። ኮቪድን ለመከላከል ማንም ሰው ተነስቶ በግሉ ሊያደርገው ነው የሚገባው። እና እንግዲህ እንዳየነው ከሆነ የእናንተ ብሎክ 7 በጣም አርአያ ነው። በጣም ብዙ ነገር ነው የምታደርጉት። ተማሪዎች ትሸልማላችሁ፣ የተለያዩ ዝግጅቶች ታደርጋላችሁ እና ይህንን ሁሉ እያደረጋችሁ እንዲህ ያለውን በደል ከምን መሰረት እንደፈጸሙባችሁ መልስ ሊሰጡን ከቻሉ እና አድራሻቸውን ፈልገን የሚመለከታቸውን አካላት በስልክ አስገብተን እንዴት ነው የሚል ነገር እናነሳለን። ትልቁ እንደ ዋና ቅሬታ ደግሞ ያነሳችሁት ይሄ ፕሮግራም በአንድ ሰው ቅሬታ አቅራቢነት በሸገር የሚካሄደው በሸገር ከሰኞ እስከ ዓርብ ሸገር የሬዲዮ ፕሮግራም ላይ በጋዜጠኛ ግርማ ማንን ምን እንጠይቅለው በሚል የሚያሰናዳው ሸጋ ፕሮግራም አለ። እሱ ላይ በቀረበ መሰናዶ ምክንያት ነው የሁሉ መዘዝ የሆነብን ነው የምትሉት።
አይ ደግሞ ምንድን ነው የሸገሩ ዋናው ነገር ለምሳሌ ሚዲያ ነው። አንድ ሚዲያ አንደኛ leading question ነው ራሱ ይሄ ግርማ የሚጠይቀው እንዲሆነብሽ እንዲሆን ተደረጉ ሳይሆን ለምሳሌ ምንድን ነው እዛ ቦታ ያለው ችግር፣ ማህበረሰቡስ ምን ይላል አልተባለም። የኮሚቴው አንደኛ negative ነው ለብሎክ 7 ያለው የኮሚቴውን ወሬ እና የእሷን ብቻ ይዞ እንጂ ከዛ ማህበረሰብ የሚኖር ሰው ምን ይላል፣ ምን ተጎዳችሁ፣ ምን ሆናችሁ ብሎኛን አላወያየም።
ጥያቄውን ደውሎ balance አላደረገም
አላደረግም፣ ምንም አላደረገም። እኛ እኮ የሰማነው በሰው ነው። ጓደኞቻችን እንዲያውም እንዲህ እየተባላችሁ ብሎክ 7 ታዲያ የሆነ ብሎክ እንዴት እንዲሆናችሁ ምናምን ሲባል ህገ ወጥ ደግሞ እሱ የተናገረው ህገ ወጦች ስለሆኑ እኛ ምንድነው ህገ ወጥ? እኛ እኮ የቢሮ ሰራተኞች ነን፣ በየቢሮ ኃላፊነት ቦታ ያለን ሰዎች ነን። ህገ ወጥ ማለት ምን ማለት ነው? ለምሳሌ የትኛውን ህንፃ ነው የገነባን? የትኛውን የመንግስት ቦታስ ይዘናል?
ማህበረሰቡንስ የሚጎዳ ህገወጥ ከተባለ እኮ ማህበረሰቡንም ሆነ መንግስትን የሚጎዳ ነው አይደል? እኛ ምንድን ነው ህገወጥ ያደረጋችሁት ብሎ ሳይጠይቅ በራሱ ብቻ በአንድ ሰው ሊገነጠሉ ነው ሲጀመር። እስኪ እኛ የጥበቃ እንከፍላለን፣ የምንኖረው ከዛ ግቢ ውስጥ ነው። ባለው ነገር ሁሉ በማህበረሰቡ ጋር አብረን እየኖርን ያለ ሰው ሊገነጠሉ ነው እያለ እሱ ራሱ መሪ ሆኖ ምንም በሌለ ነገር ስማችን ነው ሲያጠፋው የነበር እና እሱ ራሱ ትክክለኛ እንዳልሆነ ነው እኛ የምንናገረው።
እንግዲህ ያው ሸገር በጣም ከምንወዳቸው የሬዲዮ ፕሮግራሞች ውስጥ አንዱ ነው። ጋዜጠኛ ግርማ ፍስሐም በማን ምን ጠይቅሎ መሰናዶ በጣም የብዙ ሰዎች ችግር ፈቷል። በጣም የሚወደድ ፕሮግራም ነው። እናንተ ግን ጠርታችሁታል። ጠርታችሁ ይሄንን ያቀረብከው ፕሮግራም ልክ አይደለም፣ እኛ ጋር balance አላደረክም፣ እኛን አልጠየክንም። ስለዚህ አንተ በሰራው ፕሮግራም ምክንያት አመራሩ ወይ ተደናግጦ ወይ ደግሞ አስቸኳይ እርምጃ ወስደዋል ተብለው እንዲባሉ እንደዚህ አድርገውብናል፣ እንደዚህ አድርገውብናል ብላችሁ አናግራችሁታል?
አዎ፣ ማመልከቻ አስገብተናል።
ለሸገር ሬዲዮ ምንድን ነው የተሰጣችሁ?
ሂደን አዎ። እንዳልሆነ ማመልከቻ አስገብተን አይ እኔ እኮ የሰማሁትን ነው የተናገርኩ፣ ግን አሁን ከእናንተም interview አረግና balance አደርጋለሁ ነው ያለን።
ይህን ካላችሁ መቼ ሆነ?
ያው እንደ ማህበር እነሱም አመልክተዋል። ከዛ ውጭ ደግሞ ያለውን ነገር እንግዲህ በቦታው ባይኖርም ማለት ነው ልክ እንደነበረ ሰው አንዱ አላስፈትሽ ብሎ አስቸግሮት ጥሎ ሁሉ ሄደ። የፖሊስ አባሎች ባሉበት እንደዚህ እንደዚህ የሚል ትንሽ ስምን ማለት ሬዲዮ ላይ ነው የቀረበው።
ይሄ ሁሉ ሬዲዮ ላይ ቀርቧል።
ጥያቄው የሚያቀርበው እሱ ነው። እንዲህ ብሎ መሪ ጥያቄ አንዱ ልክ ቦታው ላይ እንደነበረ ሰው ማለት ነው። አንዱ እንግዲህ ምን ያክል መጀመሪያ መረጃ ተሰጥቶት እንደሚጠይቅ የሚያሳየው ይሄ ነው ለእኔ የሚገባኝ። ምክንያቱም የጠየቀው እሱ ነው እና አንዱ እንደዚህ እንደዚህ አላስፈትሽ ብሎ በኋላ ላይ ይሄ ሁሉ እንትን ባለበት እናንተ አመራሮች ነበራችሁ፣ የፖሊስ አባል ነበረ። እንደዚህ ፖሊስ እንግዲህ ማለት አንዴ የደንብ ልብስ ይኖረዋል ወይ መታወቂያ ይኖረዋል። ፖሊስ የሚባል ነገር የለም እንግዲህ እንደዚህ ማለት ነው። ሁለተኛ ነገር ደግሞ እኔ የጠየኩት መብቴን ነው። ምክንያቱም ከሌ ክፈት ስላለ የኔ ቤት አይከፈትም። ቃለ ጉባኤ መያዝ አለበት። ምክንያቱም የኔን ስም ያጠለሸውን ሰው መክሰስ አለብኝ። የውሸት የሆነ የማይሆን ነገር ይሰራልም ካለ የሆነ ነገር የሚለኝም ነገር ካለ መጠየቅ መጠራጠር መብት ሊሆን ይችላል። እኔም ደግሞ አላግባብ ስሜን ማለት ነው የተነሳውን ስሜን ደግሞ ማስጠበቅ መብት አለኝና ሰዎች ባሉበት በተረጋጋ ሁኔታ ተደማምጠን በተጽዕኖ ሳይሆን በማስፈራራትና በተጽዕኖ ሳይሆን ግን የተደረገው ወንድም ማስፈራራ ነው። ክፈት ክፈት ያ አሉ ኃላፊዎች አሉ ይህን ክፈት እና ልክ እንደ እንትን ማለት እንደ ወንጀለኛ እንደዛ ነገር ሲሆን እኔ ደግሞ እንደ ማህበረሰብም ተወካይነቴ እዛ ቦታ ላይ ማለት ነው የኔን ስምም መጠበቅ አለብኝ። ስለዚህ ያው እንግዲህ ህጋዊ የሆናችሁ ስትመጡ ከቤት መጥሪያ ሲሆን ያስከፍታል ነው ያልኩት። እሱ ግን ያቀረበው የተሳሳተ ስለነበር ይህን ነገር ማረሚያ እንዲያደርግ ተነጋግረን እሺ አርማለሁ ብሎ ነበረ። እንግዲህ እስካሁን የታረመም ነገር የለም፣ አልተሰጠም እርማት። ሴቶችም ያቀረቡት መረጃዎች አሉ። ወረዳ አላግባብ victim እንደሆኑና ወረዳው የሚመለከታቸው የቦሌ ክፍለ ከተማ በተለይ ቤቶች ኤጀንሲ ኃላፊ ያው ብዙ involvement ያላቸው ማለት ነው። ይሄ እንዲፈርስ ማህበሩ ማለት ነው እንግዲህ ማህበር ሲባል ስናቋቁም ለሁላችንም protect ያደርገናል ብለን ነው የምናቋቁመው እንጂ ውስጥ ሌላ interest ኖሯቸው በአንድ ሰውን በጀርባ እያገዙ ማይሆን ደብዳቤ እየጻፉ እንትን ያደርጋሉ የሚል የለን። በዚህ አጋጣሚ እኔ በማህበራችን አዝኛለሁ ከመተዳደሪያ ደንብ ውጪ በመስራቱ ማለት ነው።
የዋናው እንደ ግቢ መተዳደሪያ ደንብ አለው። ከዛ ደግሞ እንደ ብሎክ የሚመረጡ ይሄ ንዑስ ኮሚቴዎች አሉ፣ sub committees አሉ። እነሱ ደግሞ የሚተዳደሩበት መተዳደሪያ ደንብ አለ። ከሱ መተዳደሪያ ደንብ ውጭ የሰራችሁት ነገር የለም። እናንተ መተዳደሪያ ደንቡ የሚያዝላችሁን የሚፈቅድላችሁን የሰጣችሁን ስልጣን ነው የተጠቀማችሁት እንጂ የዋና ግቢውን ኮሚቴ ስልጣን የሚጋፋ የሚጻረር ነገር አላደረጋችሁም። ይሄ ሆኖ ሳለ ነው እንግዲህ ይሄ በደል ደረሰብን የምትሉት። ግርማ ጋር እንምጣ። ምንድን ነው የግርማ መልስ? እስካሁን መልስ አልሰጣችሁም፣ አልሰራላችሁም ፕሮግራም።
የስልክ ንግግራችን ጥሩ ነው፣ የተግባባን እናስተካክላለን መረጃዎች እና እንግዲህ በቀረበ የፕሮግራም platform ወረዳውና እንደዚህ ነው እንጂ እኛ አሁን ሌላ ሶስተኛ ወገን ልክ በዳዩ ወረዳ ተበዳዩ ግለሰብ አይነት ነገር ነው እንጂ እንደዛ ግን የነበረው ግን ስሜት ግን እንደዛ አልነበረም። እንደውም ይሄ ማህበር ነው ህጋዊ እውቅና ያገኘ ነው። እዛ ውስጥ ደረጀም የለም አበራም የለም ከመርዳት ውጭ ማለት ነው። ግን የሆኑ ትንሽ group ኦች ማለት ነው ጾታ ሳይለይ የሆኑ ትንሽ group ኦች ያን አካባቢ abuse እንዲያደረጉት የግል ተጠቃሚ እንደሆኑ ነው። የእሱም የዋና ስራ አስፈጻሚ ማዝነናል። ምክንያቱም ኮሚቴውን አላቅም ብላለች በዛ ቃለ ምልልሷ። ኮሚቴውን እኮ በደብዳቤ ማመስግናለች። ደብዳቤ ያለ ለእንትን ያደረግ ነው ከኛ ጋራም ርክክብ ለመከላከል ሰብ ተገኝታለች። አብረን ሰርተናል። አጀማመሩም ጥሩ ነበረ። በተናጠል ማለት ነው። እሷ ባትሆንም ሰዎች መድባ ሞክራለች። ግን መጨረሻ ላይ ግን በጋራ እንወያይ ብለን ተስማምተን ይህ ሁሉ ውይይት ባልተደረግ ነዋሪውን አወያዩ። ልቦክ ሰባት ኮሚቴዎች በተናጠል እች ግለሰቧን አናግረዋል። ግቢውን ኮሚቴ አናግረዋል። የተወሰኑ ኮሚቴዎች አዋቀረቻቸው፣ እኛንም አናግረዋል። ኮሚቴዎችም ማለት ነው። በኋላ ላይ የተስማማነው ነገር ማለት ነው ማህበረሰቡ ማለት ነው ዋናው እዛ ቦታ ላይ ህንፃ 7 ነው ያለው፣ 40 ነው እሱ ተገኝቶ እሱ የሚለውን ነገር እንስማና ከዛ በኋላ ውሳኔውን እንቀበላለን። እነሱንም በርደናቸው ማለት ነው እንሸከማለን። ይህን ስንል ምንድን ነው በሌላ በዚህ በንግዱ በእንጀራው በምናምኑ ያለውን ነው እንጂ የእንትኑ እኮ የሚገርም እኮ ነው። አሁን የእቃ ማስቀመጫው እኮ እድሩ 2003 ነው የተመሰረተው፣ የተሰራውም 2003 ነው ይሄ ቤት ማለት ነው።
አላቅም የሚለው የክፍለ ከተማው የቤቶች ልማትን በለው ወይ ደግሞ ሌሎች ሌሎች አላቅም ብሎ በአደባባይ የሸመጠጣችሁ ቢሮ ግን የሰጣችሁ እውቅና ለስም ጠቅሶ ለአባይ ላደረጋችሁት ለምናምን ላደረጋችሁት ሰርተፍኬት ይሰጣቸዋል። ለእርዳታ ለምስጋና ግን እንዲህ ላለው ጉዳይ አላውቅም ነው ያላችሁ። መተዳደሪያ ደንቡም እያለ መልካም ነው። ዋናው ነጥብ ተነስቷል። እኛ ለተመልካቾቻችን የፈረሱባችሁን የላይብረሪውን የምናምን እናሳያለን። እርሶ ጋር ልምጣ። መጪው ፋሲካ ነው። ማድቤታችሁ ካልተከፈተ በዓል እንዴት ነው? የት ነው የምትሰሩት?
ደግሞ የሚገርመው ማለት ነው ማድቤታችን ውስጥ ማንደጃ አለ፣ ክሰል አለ፣ የተለያየ አገልግሎት እንግዲህ ያው በዓሉን በተመለከተ የተለያየ አገልግሎት የምንገለገልበት ልክ እንደ ለምን አሁን እኮ እኛ አጠቃላይ አረንጓዴ ቤት ህገወጥ ነው ከተባለ የሌላውም ነው አይደል መታሸግ ያለበት። የእኛ ግን ተለይቶ ባለፈው አንድ የቀረች ክፍል ነበረች መጥተው በቀደም ደግሞ አሸጉት ማለት ነው። እንግዲህ ለበዓልም የምንሰራበት አሻሮ የሚቆሉ አሉ፣ ሌላ ሌላ አገልግሎት የሚገለገሉበትን ክሰላችን ሁሉም እቃ እንዳለ መጥተው ደግሞ አሸጉት።
እንግዲህ ሌላ የተመለከትነው ነገር ለምሳሌ እዛው ኮሚዩናላችሁ ላይ ጭስ ቤታችሁ አካባቢ ድግስ ሲኖር፣ ስራ ሲኖር፣ ስራ ስትሰሩ ሴቶች ወንዶችም ቢሆን እያገዙ ከሆነ ከነ ጭስ ከነ ከሰል የተፈጥሮ ጥያቄ ቢመጣ ሽንት መሽናት ቢያስፈልግ ቤት ሄዶ ከመሽናት ብላችሁ እዛ የሰራችሁት ሽንት ቤትም ፈርሷል።
ምንድነው በዋናነት ያንን የሰራ ነው። ብዙ ጊዜ እንደምታየው ኮንዶሚኒየም ቤት አንዳንዴ ውሃም ላይኖር ይችላል። ደግሞ ብዙ ጊዜ ቤት ጠባብ ከሆነም እዛ እንዳየው ታች ነው ድግስ ምንም ልደትም ሰው የሚያከብር ማለት ነው። በዛ ሲሆን ከዛ እጁን ይታጠባል፣ ከዛም ሽንት ቤት እንዲጠቀም ነው እንጂ ለሌላ purpose እንግዲህ አለ የሚውል ሲጀመር ለምንም የሚውል ነገር አይደለም። ግን ያንንም በጣም የሚገርመው እኔ በጣም ወረዳ ምን ምን ደንብ የሚባሉት ሰዎች ምን እያሰቡ እንዳለ በጣም ግራ ነው የሚገባ። ምክንያቱም እንደ ሰው መተን እቃ ስናሽግ ህገ ወጥ ነው ስንል እኮ ህገ ወጥ ማለት እኮ ህገ ወጥ ስራ የሚሰራበት ነው አይደል? ማስረጃም እጅ ከፍንጅም ማስረጃ ሲኖር ነው። አሁን ምንም በሌለበት የተዘጋ ቤት መጥቶ አሽጎ መሄድ ምንድን ነው መፍትሄው ነው?
ሁለተኛ የፈረሰውስ ቦታ ላይ ምንድን ነው የሚሰራው ነገር የሚለውም ሌላው ጥያቄ ነው። ፈረሰ ፈረሰ ነው፣ እቃችሁም እየተበላሸ እንደሆነ አይተናል። እንግዲህ በተቻለ አቅም የሚመለከታቸውን አካላት ግርማንም ጨምሮ ከሙያህ አንጻር የእነዚህን ሰዎች ጉዳይ እንዴት ታየዋለህ? እንደዚህ አይነት ቅሬታ አለባቸው ብለን ደውለን ለማናገር እንሞክራለን። የሚመለከታቸው አካላትንም በስልክ ደውለን እንዲህ ያለ ቅሬታ አለ ብለን ለመጠየቅ ለማናገር እንሞክራለን። እናንተ ግን ከማጠቃለላችን በፊት መልእክት አለን ካላችሁ ፍትህ ነው የምትፈልጉት፣ መጨረሻ መልእክታችሁ ማስተላለፍ ትችላላችሁ።
ዋናውና ትልቁ ነገር ቤቶች ኤጀንሲ ተብሎ ወረዳ ላይ ያለው መታችሁ ስታሽጉ አንደኛ ያለምንም ማስጠንቀቂያ፣ ሁለተኛ ደግሞ ቅሬታችን ሂደን ስናቀርብ ወረዳ ላይ መተን እንከፍትላቸዋለን ብለው ለማሞኘት ማለት ነው። እስከ ማክሰኞ 6 ሰዓት ድረስ ሳይከፍቱ ማክሰኞ 6 ሰዓት ሰው ናቸው። እኔ እንግዲህ እንደ ሰው ሰውኛው ማሰብ የሚችል ማገናዘብ የሚችል መድኃኒዓለም ዝክር አለብኝ ብዬ ስነግራት ችግር የለውም እንከፍታለን ተብሎ ይህን ለመጉዳት የተደረገው ከምን አኳያ ነው ነው በቃ እና አዎ እኔ ወደ ፍርድ ቤትም ገና ከሳለሁ።
ፍትህ ስጡን ነው።
ምንም ባላጠፋሁት ምንም ባላደረኩት ነገር ሰው በአሁኑ ሰዓት ባለው ነገር ፍትህ እንዲሁም የተሻለ ስራ ወረዳ ያለ ሰው የተሻለ ስራ እንደመስራት ማህበረሰቡን ማማረር፣ ማህበረሰብ ወደ ክስ እንዲሄድ ለምሳሌ አሁን ያሊጥ ተበላሽ አይደል ምን ይሆናል? መደፋት ነው አይደል? በዚህ ኑሮ ውድነት ስንት ሰው የሚጠቀምበት ሊኖር ይችል ነበር። ይህ ሁሉም ያላገናዘበ ስለሆነ ቢያንስ አእምሯቸውንም ለነገሮች እያገናዘቡ ቢወስኑ እሱን ነው የምል።
እሺ እኔ እንግዲህ ሶስት ነገር ለሶስቱም ነው መጠየቅ የምፈልገው። ለሶስቱ መጠየቅ እፈልጋለሁ። አንደኛ ለቤቶች ልማት ኤጀንሲ ነው። የቤቶች ልማት ኤጀንሲ በተለይ ኃላፊዋ ማለት ነው እንግዲህ እነዚህ ቤቶች green house ኦች በግዢ የተላለፉ ናቸው። ተላልፈውም በምንም እንዴት መሆን ይቻላል ሲባል እነዚያን ሁለቱ ቤቶች በጋራ ለአካባቢ እንዲጠቅሙ፣ ሌሎቹ ደግሞ ክፍሎች ደግሞ ለስድስትም ለምንም ለአምስትም ምንም ተደላድለው ማለት ነው እንዲቀመጥባቸው በጠቅላላ ጉባኤ ውሳኔ ማለት ነው የተላለፉ ናቸው። እነዚህ የተላለፉ ቤቶች ማለት ያው የገዛናቸው ናቸው። ስለዚህ የገዛናቸውን ቤቶች ማሸግ ስልጣን አላቸው ወይ? አንደኛ ይህን ነገር እንዲያዩልኝ እፈልጋለሁ። ህብረተሰቡም እንዲረዳ አላቸው ብዬ ስለማላምን ማለት ነው። ሁለተኛው ይሄ አሁን እንዳልኩ በቤቶች ልማት ኤጀንሲ እንግዲህ ማህበረሰቡ ተወያይቶ ይጠቅመናል የተሻለ ነገር ለምሳሌ በአመት አንዴ በግ የሚያርድበትን የበግ ማረጃ አመቻችቶ ይችን kitchen ብናደርጋት ይሻላል ብሎ ማህበረሰቡን አወያይቶ ማህበረሰቡ ሊጠቅም በሚችል ሁኔታ ነው ስራ ላይ መዋል ያለበትና ይህ ነገር የተስማማበትን ነገር ማለት ነው። አይ እዚህ ጋር እንዲህ መስራት አችልም፣ እንደዚህ ነገር መስራት አችልም የሚልስ ስልጣን አለ ወይ? ምክንያቱም በምንሄድባቸው ቦታዎች ላይ እንደየአካባቢ ሁኔታ ኮሚናሎች የተለያየ እንትኖች፣ አሁን ግን እኛ ጋር ግን እየተደረገ ያለው አሁን እንግዲህ በቅርብ ጊዜ እንግዲህ በቅርብ አሁን በ2-3 ቀን በፊት ማር ቤት አሁን ታሽጓል። ማር ቤት ማለት ሰዎች አሻሮ የሚያዘጋጁበት ብዙ ያው እንግዲህ አመት በዓል ነገር ሁላችንም የኢትዮጵያን ኑሮ እናውቃለን። እነዛ ነገሮች የሚሰሩባቸው ነውና መስራት ምን ማለት ነው እንደዛ ነገር ማድረግ ለምንስ ህብረተሰቡን harass ማድረግ ያስፈልጋል ነው። ሌላ የግለሰቦችን ፍላጎት ማለት ነው ለማርካት ተብሎ ማለት ነው በቦስማ አንድ ማህበረሰብ እዛ ከሶ ማለት ነው ተደማጭ በሆነበት ሁኔታ ላይ እዚህ ጋር ላይ ቢያንስ አብዛኛው 90% ሰው ማዋየት ለምንድን ነው የተቸገሩ? ለምን ዳርዳር ይላሉ? ለምን ህብረተሰቡን አያወያዩም? እኛም አጥፍተን ከሆነ ህብረተሰቡን እንዲገስጠን ራሳችን እንድናስተካክል ሳናውቀው እነዚህ አሁን እንትን ያደረጉም ሰው ከሆኑ አብሮ እንዲኖሩ ነው የምንፈልገው። ምክንያቱም ከሳሽና ተከሳሽ ኖረናል፣ ልጆቻችንም አብሮ ማደግ አለባቸው እና እነዚህ ነገሮችስ ማስማማትና ማዋየት ለምንድን ነው የተቸገረው? ጥሩ ነገር መስራት ለምን ተቸገረ ነው ቤቶች ልማትና ሌላው ማህበርስ እያለ ቀጥታ ሄዶ ማለት ነው አዛዥ ናዛዥ እዛ ቦታ ላይ መሆን ሲገባዋል ወይ? Even እነዚህ የሰራናቸው የአትክልት በሮችን ጭምር እስከ ማስነቀል እነዚህ ዲሾች ምናምን እንዳይሰረቁ ያስናቸው አነስተኛ አነስተኛ even ማህበሩ እንኳን የሰራቸው ሌሎች ብሎኮች ላይ ያለውን ነገር ነው። ሌላስ ደግሞ በተደጋጋሚ ጊዜ ሁሌ የምንጠይቀዋለን። በተለይ ሁለቱ መጠቀሚያዎች እኛ ገንዘብ አውጥተን ነው በር የገጠምናላቸው፣ በር ምናምን ሁሉ ያልነበራቸው ነው። በርና ምን ባይኖሩ ምን ላይ እንደሚያሽጉ ራሱ ይገርመኛል። እነዚህ መጠቀሚያዎችም ማለት ነው። እና በተመሳሳይ እንደኛ ደግሞ ጠንከር ያሉ ደግሞ ብሎኮች አሉ፣ ቀጥሎ ያሉ ብሎኮች እና እነሱ አሁን አድርገዋል። ጥሩ ነው፣ የሚበረታታ ነው። ሌሎቹም እንዳቅማቸው በቆርቆሮም ሰርተዋል። እና ይህ በሆነበት ሁኔታ ላይ ብሎክ 7ን ብቻ ማጥቃት ለምን ተፈለገ የሚለውን እስቲ እንዲያደርጉ ነው። ማህበሩን ደግሞ የምጠይቀው ማህበር ነን፣ right አለን፣ የምንተዳደርበት በማህበራዊ መተዳደሪያ ደንብ ነው። በማህበራዊ መተዳደሪያ ደንብ የብሎክ ንዑስ ኮሚቴ አለ። እንግዲህ ይሄ ብሎክ ንዑስ ኮሚቴ እስከ ግማሽ ሚሊዮን የሚደርስ ህንፃ ብር ራሱ አንቀሳቅሶ ያስጠገነ ነው። በመተዳደሪያ ደንባችን አካባቢውን የማልማት የማሳብ የጋራ ይዞታዎችን ማለት ነው የማስተዳደር ኃላፊነት የዚሁ የብሎክ ኮሚቴ ነውና ይህ አላቀውም ብሎክ ኮሚቴ ማለት ምን ያስፈልጋል? መንግስት እውቅና የሰጠውን የሴቶች እድርም አላቀውም ማለት ምን ያስፈልጋል ነው። ሌላው ደግሞ ይሄ ኮሚቴው የስራ ዘመኑ አልቋል፣ 3 ወር አልፎታል። እንግዲህ እነዚህ ሰዎች ባለፈው የነበሩ ኮሚቴዎችን ለአንድ ወር እንደዚህ አሳልፋችሁ ብሎ petition አፈራርመው የተመረጡ ናቸው አሁን ያሉት ኮሚቴዎች ማለት ነው። ምነው እነሱ ጋር ሲደርስ ጊዜውን ጠብቀው ማያስመርጡ? ቢፈልጉ ድጋሚ መመረጥ ሊችሉ ይችላሉ፣ ችግር የለውም። ግን ለምንድን መተዳደሪያ ደንቡን አይጠብቁም ነው። ሌላ መተዳደሪያ ደንቡን ለማሻሻል ቢያንስ በስብሰባ 50% አይደለም፣ የቤቱ ባለቤት 50 ሲደመር 1 ይላል። 50 የቤት ባለቤት 350 አካባቢ መገኘት፣ ይህ ሁኔታ ባልተሻሻለበት ሁኔታ ላይ ከዚህ በፊትም ለኮሮና ሌላ መተዳደሪያ ደንብ አውጥቶ ማህበራት ጽፎባቸዋል። ህገወጥ ናችሁ፣ ደንብና ስርዓትን አክብረው። ስለዚህ ምን ደንቡንስ መጣስ ለምን ያስፈልገዋል ነው። ሌላ አንድ አንድ ልጨምር፣ ጥበቃ ሽፋን የለውም። ብዙ ቦታዎች እየተሰረቁ ነው። የተሻለ የኛ ነው ያለውና የጥበቃ ቤት ኦልማርት ያሰራልንን ጥበቃ ቤት እንዲፈርስ ሌት ተቀን የሚተጉትስ ለምንድን ነው? ውሃና መብራትስ እኛም በህጋዊ መንገድ በብሎኩ አስገብተን ሌሎቹ አስገብተን የእኛ ነገር ላይና ብሎክ 7 ላይ ያላቸውን አመለካከት እንዲያስተካክሉ ነዋሪውም እኛም ከነሱ ጋር ለማወያየት ዝግጁ መሆናችንን ለመግለጽ ነው። ለክፍለ ከተማው ኃላፊ ለክፍለ ከተማው አቶ መስፍን እንግዲህ አንድ ቅሬታ አለ ብለው በግንባርም እየመጡ ምንም ሲሉ እንዲፈርስም ስራ አስፈጻሚ ሁሉንም እያነጋገሩ አድርገውታልና የዚህንስ ማህበረሰብ ችግር ለምንድን ነው በአንዷ ከሳሽ አይን ማየት የተቸገሩት? ሁለተኛ ያልተላለፉ ቤቶች አሉ፣ ያውቃሉ መረጃ፣ እነዛ ላይ ለምን አላተኮሩም ለመስራት እያወቁ መረጃው እያላቸው ማለት ነው።
ነው ወይስ ደግሞ የተላለፉ ቤቶችን green house? ሌላ ደግሞ አንድ ነገር የምጠይቃቸው ምንድን ነው፣ ከብዙ አቅጣጫ ስሰማ ለምንድን ነው ብሎክ 7 ላይ harassment የመጣው ሲባል አቶ መስፍን green house ኡ ማለት ነው ነጥቆ ለኮሚቴው እሰጣለሁ ብሏል ነው። እኛ የገዛነውን ቤትስ ነጥቆ መስጠት ስልጣን አላቸው ወይ? እቺ በተለይ ትሰበርበት የብዙ ሰው ጥያቄ ስለሆነ ማለት ነው። Green house ኡን ነጥቀው ለኮሚቴው መስጠት ይችላሉ ወይ? እቺ ነገር
እነዚህን ያው እናንተ እዛ የምትገማገሙባቸው ናቸው ስብሰባ ላይ። የእኛ ትኩረታችን ግን እንደዚህ ጠንካራ የሆነ ኮሚቴ የፈረሰበት ነገር አግባብ አይደለም። እንግዲህ እንደመጣችሁት ሰው ድግስ ሰው ማህበር ጠርቶ ድግስ ደግሶ ምናምን ይሄ library በተለይ ደግሞ በዚህ ጊዜ library ማፍረስ ምናምን የሚሉ ጉዳዮችን ነው። ስለመጣችሁ ከልብ አድርገን ነው የምናመሰግነው እንዳልነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።